የነ ሩታና የነ አብርሽ ነገር እንግዲህ በሀሰንና ሩታ እየተመካክረው prank ባደረጉት ነው። አብርሽ እንደዚያ ተቆጥቶ የገዛ ወንድሙን በጣም ተቆጥቶበት በሀሰን ተቆጥቶ ይሄን ነገር ትናንትና ተጽጌ ጋር እንዲገናኙ ይሄንን ጥፊም ሊቀምሰ የቻለው አብርሽ ምንድን ነው ጽጌን ይዞ በመምጣቱና ጽጌ ታምራለች እንደዚህ ትላለች እያለ ብዙ ነገር ስላደረገ ነው ማለት ነው። ስለዚህ የሰው ላይ ሁሉም ቆንጆ ነው ማለት የማንም ሰው ቢሆን ሁሉም ቆንጆ ነው። ገባ? ሁላችንንም የፈጠረን አንድ ፈጣሪያችን ሁላችንንም እኩል አድርጎ 9 ወር የ9 ወር ፈጥሮናል ማለት ነው። ስለዚህ እና ጽጌም ቆንጆ ነች፣ ሩታዬም ቆንጆ ነች። ይሄ ላይ አንተ ማወዳደሩ ዝጋም አይጠቅምህም ነበር አብርሽ ማለት ነው። ስለዚህ ይሄ prank እንግዲህ እንዳያችሁት ይሄ ነገር prank ነው። የአብርሽና የሩታ የጽጌን prank ነው። ጽጌ የራሷ ህይወት አላት ማለት ነው። ተዳኒ ጋር ነው ህይወቷን የምትመራው ማለት ነው። ዳኒና ጽጌ ደግሞ አዲስ ነገር አይደሉም። ዩቱብ ትተው ያው ቱክቱክ ላይ ዘና ፈታ እያሉ ነው። ስለዚህ ያው እንዳያችኋቸው በጣም ትናንትና በጣም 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 እንጃ ያልተጠበቀ ነገር ነው የተደረገው። ያጠፊውም እንግዲህ አብርሽ በጥፊ ሊመታ የቻለው በቃ ስነ ስርዓትህን ያዝ፣ ተው ታገሰኝ ምናምን ስትለው አልታገስም ብሎ በጣም ስለተቆጣች ስለተናደደች ነው በጥፊ የመታችው ማለት ነው። ስለዚህ እንግዲህ ሀሰን ያንን ቪዲዮውን ሲያየው ያንን ቪዲዮ ያየ ጊዜ በጣም እንትን አለ ማለት ነው። ያንን ቪዲዮ ሲያይ ብድግ ብሎት አዲስ አበባ ችግር ከመፈጠሩ በፊት ላመልጥ ብሎ እያመለጠ ቡታጅራ ገብቷ ማለት ነው። እንኳን ቡታጅራ እናትና አባትህ ጋር እንዲሁም እህቶች ጋር ሁሉም ጋር እንኳን በሰላም ገባ ማለት ነው። እሱ ነው የሚሻለው። የሰው ሀገር ላይ አዲስ አበባ እኮ የሆነ በየመንገዱ ላይ ራሱ እናንተ prank ስትሰሩ ስትጣሉ ያኔ አንዳንዴ መንገድ ላይ ስትሰሩ በጣም ከባድ ነው ማለት ነው። ነገር ግን ገለል እያላችሁ ካልሆነ ራሱ ይከብዳል ማለት ነው። ባለፈው አሁን ሩታዬን የሆነ እንትን ላይ ሆና እየሰራች እያለች ሰው ሁላ ራሱ አይታችኋል። እኛ ሽማግሌዎች ራሱ እንደዚያ ሲሏት ብዙ ነገር እየሆኑ ነበረ። እና ለማንኛውም እንግዲህ ሀሰንዬና ሀይሚን ማታ ሁላችንም እንጠብቃቸዋለን ማለት ነው። አዲስ ነገር ይዘው እንደሚመጡም ተስፋ አለን። ብሩኬም እንዳያችሁት እንግዲህ ዛሬ ከሀይሚ ጋር ሊገናኙ ይችላሉ። ብሩኬ እንግዲህ ያው እናቱ ታማበት እሱም ቡታጅራ መጥቷል። እንዲሁም ያው ሟክም ደግሞ ወደ እናቱ ጋር መምጣቱ አይቀርም። ሙቤም እናቱ ጋር ያው መምጣቱ አይቀርም። ሁሉም ሰው እንግዲህ መስከረምም እየደረሰ ስለሆነ ሁሉም ትምህርትም ያለው ትምህርት ዩኒቨርሲቲ ሁሉ ነገር ያላቸው እንግዲህ የት እንደሚማሩ የት እንደሚሰለጥኑ ስለማይታወቅ አብዛኛው ሰው ትምህርት ጨርሷል። አብዛኛው ሰው ደግሞ ላይጨርስ ይችላል እና እንግዲህ ጉዞ ወደ አዲስ ዓመት ማለት ነው። አዲስ ዓመት እንግዲህ መስከረም እየደረሰ ነው። ስለዚህ ለዛ ይሆናል ሁሉም እንግዲህ ተሰባስባችሁ በየቤተሰቦቻችሁ ጋር ቁጭ ብሎ ማለት ነው። ይሄ ይሻላችኋል ብዬ ነው የማስበው። እና ለማንኛውም ውዶች እንግዲህ ሀሰን በመሄድህ እኔ በጣም ደስ ብሎኛል። ማለት ነገ ደግሞ አብርሽ መጥቶ አንተን prank አደርጋለሁ ብሎ የሆነ ነገር ከሚፈጠር እንኳን ትተኸው ጥርግ ያልክ ማለት ነው። ስለዚህ በመሄድህ እኔ ደስ ብሎኛል ማለት ነው። እና እንግዲህ ሁላችንም ማታ ቪዲዮቸውን እንጠብቃቸዋለን ማለት ነው። ምርጥ ጥንዶች፣ ምርጥ የምንወዳቸው የምናከብራቸው ናቸው ማለት ነው። ሀሰን ማለት እንግዲህ ለሁሉም ሰው በቃ እንጃ ለሁሉ ሰው ደስ የሚል ልጅ ጥሩ ወንድማቸው ነው። ገባቸው እና ያው እንደምታዩት ራሱ ቪዲዮ ቶሎ ቶሎ አይለቅ በቃ ወይ እንስራ ወይ እንደዚህ እናድርግ ታላሉ በስተቀር አይሰራም እሱ ለራሱ ማለት ነው። ዩቱብም ራሱ ክፈት ተብሎ እንጂ በፊት እንዲሁ ካሜራ ነው መሰለኝ የሚይዘው ማለት ነው። እና አሁንም ሁላችሁም ሀሰንን እንደምን ብላችሁ subscribe አድርጉ፣ 100,000 ያስገቡት። ሁሉ ሰው 100,000 ለመግባት ብዙ ይጥራሉ። ስለዚህ እሱስ ምን አለ ምስኪን ልጅ ነው። እና ሁላችሁም ደምሩ subscribe አድርጉ ማለት ነው ውዶቼ። ሌላ ይሄ ነው እንግዲህ አዲስ ነገሩ ማለት ነው። እና ሩታዬም ዛሬ የመጨረሻ ቪዲዮ ይለቀቃል ብዬ አስባለሁ። የይቅርታ ቪዲዮ ይለቀቃል የእነ አብርሽ ማለት ነው። አብርሽ ያው ሩታዬን ይቅርታ እንደሚል ተስፋ አለኝ ማለት ነው። ይቅርታ ይላታል። በጣም ስለተናደደች ያው ዛሬ ይቅርታዋንም እሷም ትቀበላለች። አትጨክንም። በአብርሽ ነገር መጨከኛ ይላት እሷ ነገር ለጊዜው ያው ያንን ጥፊ ብታቃጥለውም ወይ አብረው ይሆናሉ ማለት ነው። አብረው ነው የሚሆኑ ነገሩ። ሲቀጥል ደግሞ አብርሽ ባለፈ እንደጠፋ ቤቱ ባይመለስ ኖሮ ልብሱ ራሱ አይቀየርም ነበር ማለት ነው። ልብሱ ደግሞ ተቀይሯል። ባለፈ የለበሰው ልብስ ሌላ ነበረ፣ አሁን ደግሞ የለበሰው ሌላ ነው። ስለዚህ አንድም ያን ዕለት ይዞት አልወጣ በስተቀር በሻንጣ ልብሱን ዛሬ ትናንት የለበሰው ሌላ ነው። ግን እኮ ማለት ነው እንደ ባይገርማችሁ ጽጌን ሽክም ማለት እኮ እንደው መገናኛ የእውነት ያለህ አቅምህ ራሱ በጣም ነው። እንደዚህ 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 ሴት ልጅ እየተደረገ ዳኒስ ምን ይሰማዋል? ዳኒስ ምን ይሰማዋል? እንደዚህ ስትሸከምበት እኔ እንጃ። ለማንኛውም ማለት ነው አይ ቡታጃሮች ቡታጃሮች፣ ለማንኛውም የፍቅር ሰዎች ናቸው፣ ይመቻቸው። እኛ እንግዲህ ከእናንተ ብዙ ብዙ ነገሮችን እንጠብቃለን ማለት ነው። ሌላ አዲስ ነገር የለኝም። አዲስ ነገሩ ይህ ነው ውዶቼ። ሁላችሁም ማታ እንጠብቃችኋለን እና ሀይሚን ምርጥ ቪዲዮ ነው ይዘውልን የሚመጡት ብዬ ተስፋ አለኝ። እና እንግዲህ ሁላችሁም ለኢትዮጵያ ሀገራችን በየሃይማኖታችሁ ጸልዩ ውዶቼ። የኢትዮጵያ ሀገራችን ሰላም፣ ፍቅር፣ አንድነት ስትሆን ነው እኛም አንድ የምንሆነው። የእውነት የሀገራችን ነገር በጣም ከባድ አሳሳቢ የጭንቀት በቃ እንጃ የእውነት ሳስበው ራሱ የመጨረሻው ዘመን ይመስለኛል አሁን ያለ ነው ማለት ነው። ብቻ ቤተሰቦቻችንን ፈጣሪ ይጠብቅልን ከክፉ ነገር፣ ከአንዳንድ ነገር ከአሳሳች ነገሮችንም እግዚአብሔር ይጠብቅልን እላችኋለሁ ውዶቼ። እና እንግዲህ ያለኝ ቪዲዮ አዲስ ቪዲዮ ይሄ ነበር ማለት ነው። ሁላችንም ማታ እንጠብቃችኋለን፣ እንወዳችኋለን፣ እናከብራችኋለን። ሀይሚዬ የኔ ፍልቅልቅ የኔ ቆንጆ የምወድሽ ማለት ነው የኔ ውድ ማታ እንጠብቃለን። ትላንትና እንግዲህ